ታዕካ ነገሥት በዓታ ለማርያም ገዳም። ዳግማዊ አፄ ምኒልክ በአጸደ ሥጋ ባረፉ ጊዜ አጽማቸው የጸሎት ቤታቸው በነበረችው በስዕል ቤት ኪዳነ ምሕረት ቤተ ክርስቲያን ከተደረገ በኋላ ለመልካም ስራቸው መዘከሪያ የሚሆን ከፍ ያለ መታሰቢያ እንዲቆምላቸው በልጃቸው በግርማዊት ንግሥተ ነገሥታት ዘውዲቱ ሐሳብ ቀረበ። ይህን ሐሳባቸውንም በወቅቱ አልጋ ወራሽ ከነበሩት ኃይለ ሥላሴ ወይም ተፈሪ መኮንን፣ ከልዑላኑ፣ ከመሳፍንቱ፣ ከታላላቆቹ መኳንንትና ባለሥልጣኖች ጋር በመመካከርና በመተባበር በብዙ መቶ ሺህ የሚቆጠር ገንዘብ ከቤተ መንግስቱ ግምጃ ቤት ወጪ እንዲሆን ተፈቅዶ የንጉሱ የአትክልት ስፍራና መናፈሻቸው በነበረውና በቤተ መንግስታቸው ቅጥር ውስጥ ከሚገኘው መሬት አንድ ጋሻ ወይም 400 ሺህ ስኩዌር ሜትር ላይ መታሰቢያቸው እንዲቆም ተወሰነ። ይህ መታሰቢያቸውም ይህች ቤተ ክርስቲያን ናት። የዚህች ቤተ ክርስቲያን ህንፃ ስራም በ1909 ዓ.ም. የግንባታ ቦታ ጠረጋ፣ አለቶችን በደማሚት የማፈራረሱ፣ የአፈር ቁፋሮውና መሬቱን የመደልደል ስራ በመከናወን ተጀመረ። መሰረቱን የማደላደሉ ስራ ለብዙ ወራት በጥንቃቄ ሲሰራ ከቆየ በኋላ በ1910 ዓ.ም. በሊቀ ጳጳሱ በብፁዕ አቡነ ማቴዎስ መሪነት ምስባክ ተሰብኮ፣ ወንጌል ተነቦ፣ ምህላ ተደርጎ ስርዓተ ቡራኬው ከተጠናቀቀ በኋላ መሰረቱ ተጣለ። 10 ዓመታትን ያስቆጠረው የህንፃው ስራ ከተጠናቀቀ በኋላ ታኅሳስ 3 ቀን 1920 ዓ.ም. በዘመነ ዮሐንስ እጨጌ ገብረ መንፈስ ቅዱስ በኋላ ብፁዕ አቡነ ሳዊሮስ የተባሉት በእሳቸው ቡራኬ ቅዳሴ ቤተ ክርስቲያኑ ተከውኖ ከጎንደር የመጣችው ታቦተ በዓታ ለማርያም ወደ ታነጸው ቤተ ክርስቲያን በክብር ገባች። በዚያው ዕለት የዳግማዊ አፄ ምኒልክ አጽም አርፎበት ከቆየው ከስዕል ቤት ኪዳነ ምሕረት ቤተ ክርስቲያን ወጥቶ በምድር ቤቱ በተዘጋጀላቸው ማረፊያ በክብር ገብቶ እንዲያርፍ ተደርጓል። ገዳሙም የዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም ተብሎ ተሰየመ።